የህይወት ገጾች።
በማህበራዊና ስነ ልቦናዊ ጉዳዮች ዙሪያ የሚያተኩር የሬዲዮ ፕሮግራም።
የህይወት ገጾች።
ከሁሉም የአማራ ኤፍኤም ጣቢያዎቻችንና ማቀባበያ ጣቢያዎቻችን ወደ እናንተ ይደርሳል።
የተሳተፉ ዕውቀት የሚያገኙበት
የሬዲዮ ፕሮግራም።
ጤና ይስጥልን የተከበራችሁና የተወደዳችሁ አድማጮቻችን እንደምን ሰነበታችሁ። ዘወትር እሁድ ከ11 ሰዓት እስከ 12 ሰዓት እንዲሁም በድጋሜ ረቡዕ ከቀኑ 8 ሰዓት እስከ 9 ሰዓት ወደ እናንተ የሚደርሰው የህይወት ገጾች ሬዲዮ ፕሮግራም ተጀምሯል። በፕሮግራማችንም ስነ ልቦናዊ ጉዳዮችን፣ የአእምሮ ጤናና ማህበራዊ ጉዳዮችን ወደ እናንተ የምናቀርብበት፣ እናንተ አድማጮቻችን የምትሳተፉበት አስተማሪና አዝናኝ የሬዲዮ ፕሮግራም ነው። ለዛሬ ይዘንላችሁ የቀረብነው የመወያያ ርዕሰ ጉዳያችን የማህበራዊ ሚዲያ ሱስን በተመለከተ ነው። በዚህ ርዕሰ ጉዳይ ዙሪያ እኔ የሻምባ ወርቅና ዶክተር ግዛቸው አስናቀ አብረን ቆይታ እናደርጋለን። ዶክተር እንኳን ደህና መጣ።
እንኳን ደህና ቆየኝ ሻምበው። አድማጮቻችን እንደምን አላችሁ? እንግዲህ ያው ዛሬ በማህበራዊ ሚዲያ ሱስና ተያያዥ ጉዳዮች ላይ ሰፊ ውይይት እናደርጋለን። በያላችሁበት እንድትከታተሉን በአክብሮት ለመጋበዝ እንወዳለን። ሻምበው።
መልካም፣ እንግዲህ ዛሬ የሁላችንም ጉዳይ ይሆናልና የማህበራዊ ሚዲያ ሱስን በተመለከተ ሰፋ ያሉ ሀሳቦችን እንመለከታለን።
መልካም፣ እንግዲህ ሱስ የሚለውን ነገር ትንሽ ሀሳብ ሰጠን። የማህበራዊ ሚዲያ ሱስ ምንድን ነው የሚለው ላይ ትኩረት አድርገን እንወያያለን። ሱስ ከአእምሮ ህመሞች፣ ከአንጎል ህመሞች አንዱ ነው። ዋና መገለጫው በጤና፣ በማህበራዊና በኢኮኖሚያዊ ጉዳዮች ላይ አሉታዊ ነገርና ተጽዕኖ እያስከተለ፣ ይህ እንዳለ ሆኖ ነገር ግን ይህን ሱስ የሚያስይዝ ነገር ደጋግሞ ማድረግ ዋና ትርጓሜውና መገለጫው ነው የሱስ አጠቃላይ ማለት ነው። ሁለት አይነት ጠቅለል ያሉ ሱሶች አሉ፣ ወይም ሱስ የሚያስይዙ ነገሮች አሉ። አንደኛው ንጥረ ነገር ነው። በንጥረ ነገር ደረጃ በእንክብል መልክ፣ በሚጨስ መልክ፣ በሚጠጣ መልክ ወይም በተለያዩ ጉዳዮች የሚወሰድ እና ሱስ የሚያስይዝ ንጥረ ነገር ነው ማለት ነው። እነዚህ ጉዳዮች ወደ 10 የሚደርሱ የተለያዩ ንጥረ ነገሮች አሉ። ሁለተኛው ክፍል የባህሪ ሱስ የሚባል ነው። የባህሪ ሱስ ማለት አንድ ሰው በሚያደርገው ድርጊት መደጋገም ምክንያት የሚመጣ ሱስ ሆኖ በጤና፣ በማህበራዊ፣ በኢኮኖሚ አሉታዊ ተጽዕኖ የሚያደርስ ማለት ነው። ከዚህ ከባህሪ ሱስ አንደኛው የኢንተርኔት ሱስ የሚባል ነው ማለት ነው። ኢንተርኔት ወይም ደግሞ ይሄ በይነመረብ ይባላል በአማርኛው። ትንሽ ኢንተርኔት የሚለው ቀለል ስለሚል እንግሊዘኛውን ነው ይጠቀም ነው እና የኢንተርኔት ሱስ የሚባል አንድ የባህሪ ሱስ ውስጥ የሚገባ ነው ማለት ነው። ሌላኛው የቁማር ሱስ የሚባል አለ። የስፖርት የአካል እንቅስቃሴ ሱስ አለ። ሌሎችም አሉ ባህሪ ውስጥ የሚገቡ ማለት ነው። የኢንተርኔት ሱስ የተለያዩ ጉዳዮች አሉ በኢንተርኔት ውስጥ። አንደኛው ማህበራዊ ሚዲያ ነው። ማህበራዊ ሚዲያ በተለይ የፌስቡክ፣ ቴሌግራም፣ ቲክቶክ፣ አሁን የመጣ ዩቲዩብ እና የመሳሰሉ ሌሎችም ዊቻት ምን በጣም ብዙ ናቸው። ማህበራዊ ሚዲያ ብለን የምንጠራቸው ነገሮች ናቸው ማለት ነው። ስለዚህ የማህበራዊ ሚዲያ ሱስ ስንል እነዚህን አሁን የጠራኋቸውንና ሌሎቹን አዳዲስ ቴክኖሎጂዎችን ደጋግሞ መጠቀም፣ የመጠቀም ከፍተኛ ጉጉት ማሳየት፣ ይህንን ስንጠቀም በጤናችን ላይ አካላዊና አእምሯዊ ጤና፣ ስነ ልቦናዊ ጤና እንዲሁም በማህበራዊ ጉዳይ ላይ፣ በማህበራዊ ግንኙነታችን ላይ፣ በኢኮኖሚያችን ላይ፣ በአጠቃላይ በህይወታችን ላይ ጉዳት እያስከተለ መጠቀምን መቀጠል ማለት ነው። የማህበራዊ ሚዲያ ሱስ ልንለው እንችላለን። ደጋግሞ ሰፊ ጊዜን መስጠት ማህበራዊ ሚዲያ ላይ፣ ደጋግሞ መውጣት መግባት ማህበራዊ ሚዲያ ላይ፣ ነገር ግን ይህን በማድረጋችን በጤናችን ላይ፣ በማህበራዊ ግንኙነታችን ላይ እንዲሁም ሰርተን የምናገኘው ጉዳይ ላይ አሉታዊ የሆነ ተጽዕኖ ማሳደር፣ ይህን እያወቅን ግን መጠቀምን መቀጠል ማለት ነው እና ይሄ የማህበራዊ ሚዲያ ሱስ ልንለው እንችላለን። በጣም አሳሳቢ ሆኗል። አሁን የሻምባው በተለይ አሁን አሁን ላይ በቴክኖሎጂ በ information የ information ዘመን ነው ይባላል እና ሰው ወደ አንድ እየመጣ ነው። ሀገራት ወደ አንድ፣ ዓለም ወደ አንድ እየመጣ ነው። አንድ መንደር ነው። በቅጽበት አሜሪካ ላይ የሆነው፣ በቅጽበት ቻይና ላይ የተደረገው እዚህ ላይ ታየዋለህ፣ በአንድ ሰከንድ ውስጥ ማለት ነው። በሩቅ ቦታ የሆኑት ላይ አንተ እዚህ ቁጭ ብለህ መከታተል ትችላለህ። እና information ዘመን የቴክኖሎጂ ዘመን ስለሆነ ይህ ማህበራዊ ሚዲያ በሰፊው እየተስፋፋ ነው ያለው አሁን።
ስለዚህ በጣም አሳሳቢ ስለሆነ እንደው ስርጭቱን እንደው በተወሰነ ደረጃ ብናይ በዓለም አቀፍ ደረጃ በጣም ከፍተኛ ችግር አለ ተብሎ የሚታሰበው ቻይናና ደቡብ ኮሪያ ላይ ነው። ቻይና በሰፊው በዚህ ህዝቦቿ እየተጠቁ እንደሆነ ይነገራል። እና እንደው ከቁጥር አንጻር ዩኒቨርሲቲዎች ላይ፣ ኮሌጆች ላይ፣ የተለያዩ ቦታዎች ላይ ጥናቶች ተደርገዋል እና እነሱን እንደ ማሳያ እናያለን። አንድ ሆንግ ኮንግ የተባለ ዩኒቨርሲቲ ላይ ከተማ ውስጥ የተደረገ ጥናት ከዩኒቨርሲቲ አጠቃላይ ተማሪዎች ውስጥ 35% የሚሆኑት የማህበራዊ ሚዲያ ወይም የኢንተርኔት ሱስ ተጠቂ እንደሆኑ ያሳያል። በጣም ሰፊ ቁጥር ነው ማለት ነው። በእንግሊዝ ከ18.3% የሚሆኑት ተማሪዎች፣ የኮሌጅ ዩኒቨርሲቲ ተማሪዎች የዚህ ማህበራዊ ሚዲያ ሱስ ተጠቂዎች ናቸው። በግሪክ ከ34.7% በላይ የሚሆኑ ተማሪዎች፣ ኮሌጅና ዩኒቨርሲቲ ላይ ያሉ ወጣቶች የማህበራዊ ሚዲያ ሱስን ይጠቀማሉ። በአፍሪካ ደረጃ ስናይ አልጄሪያና ግብጽ ላይ ሰፊ ቁጥር እንዳለ ያሳያል። በተለይ ኮሌጅና ዩኒቨርሲቲዎች ላይ ማለት ነው። በአልጄሪያ 59% የሚሆኑ ተማሪዎች እንደዚህ በማህበራዊ ሚዲያና በኢንተርኔት ሱስ ተጠቅተዋል። ግብጽ ላይ 41.5 የሚሆን እንዲሁ ይሄ ስርጭቱን ያሳያል። በኢትዮጵያ ሀገራችን ስንመጣ ወሎ ዩኒቨርሲቲና ባህር ዳር ዩኒቨርሲቲ ላይ የተደረጉ ጥናቶችን ለማየት ሞክሬ ነበርና በወሎ ዩኒቨርሲቲ ላይ ወደ 85% የሚሆነው፣ 85% የሚሆኑ ተማሪዎች ይጠቀማሉ። በሱስ ደረጃ ግን በአነስተኛ ቁጥር ነው ያለው። ባህር ዳር ዩኒቨርሲቲ ላይ 91.3% የሚሆኑ ተማሪዎች የማህበራዊ ሚዲያ ተጠቃሚ ናቸው። 33.7% የሚሉት መጠነኛ የሆነ ሱስ የሚባለው ነው ያለው። 36.7% የሚሆነው ጤናማ የሚባል አጠቃቀም የሚጠቀሙ ናቸው። የቀሩት 30% የሚሆኑት ግን በሱስ ደረጃ የማህበራዊ ሚዲያ ሱስ የሚባለው ደረጃ የደረሱ ናቸው ማለት ነውና በጣም አሳሳቢነቱ በተለይ ደግሞ high school ላይ ስንወርድ፣ elementary ላይ ዝቅ ስንል ይሄ ቁጥሩ እየጨመረ እንደሚሄድ ነው ጥናቶች የሚያሳዩት። ሻምቦ
ጥሩ ሀሳቦች ነው ዶክተር ያነሳውና በተለይ ከአድማጮቻችን የማህበራዊ ሚዲያ ሱስ ስንል ማህበራዊ ሚዲያዎች ቀደም ብሎ ዶክተር እንዳነሳቸው እንግዲህ ፌስቡክ ምንለው፣ ዋትሳፕ፣ ዩቲዩብ በተለያየ ደረጃ እንደ ሀገራቶች የሱሱ መጠን ወይም አብዛኛውን ጊዜ የሚጠቀሙት የሰዎቹ ሊለያይ ይችላል እና እነዚህ ነገሮችን የሚያሳይ ነውና እንግዲህ ሱስ ስንል እንደ ህመም፣ እንደ አእምሮ ህመም ነው ዶክተር ሲያነሳልን የነበረው። አስገዳጅ ራሳችን ሳንፈልገው በራሳችን ከቁጥጥር ውጭ በሆነ መንገድ እንድንጠቀም የሚጎተጉተን፣ ምክንያቱም ሱስ ስንል በዛ መንገድ ስለሚገለጽ ነው አይደለ ዶክተር?
እውነት ነው።
አዘውትሮ አንድን ነገር እንደው እንደማይጠቅም እንኳ ጉዳት እንዳለው እንኳ እያወቅን እንድንተገብረው የሚጎተጉት ነገር ነውና እስኪ ዶክተር ከዚህ ከአንጎል ጋር ያለውን ትስስር ማየት ብንችል በሌላ ጊዜ ከጉዳቱ የሚያስከትለውን ጉዳት እንመለከታለን። ለምንድን ነው የማህበራዊ ሚዲያ መጠቀም አንድ ሰው ፌስቡክ ቢጠቀም፣ ዩቲዩብ ቢጠቀም ወይም ሌሎቹ እነዚህ የማህበራዊ ሚዲያ የምንላቸውን ሲጠቀም ለምንድን ነው ሱስ ሊይዘው የሚችለው? ይህ ተፈጥሮ ወይም ከአእምሮ ጋር ከአንጎል ጋር ያለው ትስስር ምንድን ነው? እችን ሀሳብ ብናነሳ ጥሩ ነገር።
በጣም ጥሩ። እንግዲህ እንደ አጋላጭ ምክንያትና እንደ መንስኤ የሚጠቀሱ ነገሮች አሉ። ከዚህ ከኢንተርኔት ሱስ ጋር በተገናኘ፣ ከማህበራዊ ሚዲያ ሱስ ጋር በተገናኘ ስነ ህይወታዊ፣ ስነ ልቦናዊና ማህበራዊ የሚጠቀሱ መነሻ ምክንያቶች ወይ መንስኤዎች አሉ። ከስነ ህይወታዊ ከሚባሉት ውስጥ እንግዲህ ወንድ መሆን፣ ሴት መሆን፣ እድሜ የሚጠቀስ ነገር አለ። ሌላኛው የአንጎል አሰራር ላይ ነው። በተለያዩ ጥናቶች እንደተረጋገጠው ማንኛውም አይነት ሱስ የንጥረ ነገርም የባህሪም አሁን የምንወያይበት የማህበራዊ ሚዲያ ሱስንም ጨምሮ የአንጎል የተለያዩ ክፍሎችና አሰራሩ ላይ ተጽዕኖ ስለሚያሳድሩ ነው አንድ ሰው ሱስ የሚይዘው። ለዚህ ማስረጃ የሚሆኑ የተለያዩ ጥናቶች ተደርገዋል። የሻምባው አንጎል የተለያዩ ክፍሎች አሉት። እንግዲህ ባህሪ ለማድረግ ሀሳብ፣ ስሜት እና ባህሪ ወይ ድርጊትም እያለን በተደጋጋሚ በዚህ ፕሮግራም እንናገራለን፣ እናነሳዋለን። አንድ ሰው አስተሳሰብ አለው፣ ድርጊት አለው፣ ስሜት አለው። ይሄንን ሀሳቡን እንዲያስብ የተለየ የአንጎል ክፍል የተለየ ስራ አለው። ስሜትን የሚቆጣጠር የተለየ የአንጎል ክፍል በተለየ ሁኔታ ይሰራል። ድርጊትን ደግሞ የሚያቀናጅ የተለየ አንጎል ክፍል አለ። እነዚህ የሶስቱን አቀናጅቶ የሚሰራ ሱስ ላይ እንዲደጋገም አስተዋጽኦ ያደርጋል ማለት ነው። እና ከአንጎል ክፍሎቹ የተወሰኑትን እንደው ለመጥራት የባህሪ ሱስ ስለሆነ እያየን ያለ ነው። Basal ganglia የሚባል የሰውነትን እንቅስቃሴ የሚቆጣጠር፣ የእጅን እንቅስቃሴ፣ የአካልን እንቅስቃሴ የሚቆጣጠር የአንጎል ክፍል አለ። ከዛ በተጨማሪ ልምድ እንዲዳብር ይቆጣጠራል ይሄ ክፍል ማለት ነው። Habit የምንለው ነገር እንደውም በእንግሊዘኛው ምን ይላሉ? First we create habit, then habit will create us። መጀመሪያ ልምድን እንፈጥረዋለን፣ ከዛ ልምድ ደግሞ እኛን ይፈጥረናል። ሰው ልምዱን ነው ማለት ነው የሚኖረው። መጀመሪያ ግን ልምድ እንዲሆን ልምድን ይሰራል። ከዛ ይሄ ልምድ ሰውየውን ይሰራዋል ማለት ነው። ስለዚህ ይሄንን ልምድን የሚቆጣጠር፣ habit ን የሚቆጣጠር basal ganglia ነው። ሱስ ደግሞ ልምድ ይሆናል። ጎጂ ልምድ ነው የምንለው ሱስን ማለት ነው። ጠቃሚ የሆኑ ልምዶች አሉ። ለምሳሌ ሁሌ ቁርስ በላ እችላለሁ፣ ሁሌ ምሳ ልበላ እችላለሁ አይደለ? ሁሌ እተኛለሁ። Habit ነው፣ የሚደጋገም habit ነው። ስለዚህ ጠቃሚ የሆነ ልምድ እነዚህ ናቸው። ጠቃሚ ያልሆነ ልምድ ሱስ ይባላል። ስለዚህ ጠቃሚ ያልሆነ የባህሪ ሱስ ልምድ እንለዋለን ማለት እና ይህንን ልምድ እንዲኖር የሚያደርገው basal ganglia የሚባል አንድ የአንጎል ክፍል ነው ማለት ነው። እና ይሄ አንድ ተጠቃሽ ነገር ነው። ሌላኛው amygdala የሚባል ስሜትን፣ ጭንቀትን የሚቆጣጠር የአንጎል ክፍል አለ። ስሜትን በተለይ ጭንቀትን፣ ፍርሃትን፣ ስጋትን የሚቆጣጠር በዋናነት ዋና ስራው የሆነ የአንጎል ክፍል አለ። ስለዚህ ይሄኛው ደግሞ ዋና ስራው ምንድን ነው? በተለይ ልምድ፣ ጎጂ ልምድ የሆነ ሱስ የምንለው ነገር ከተፈጠረ በኋላ ያ ነገር ሲቀርብን ሳናደርገው ጭንቀት ይፈጥራል ማለት ነው። ጭንቀት መፍጠር ነው ስራው። ጭንቀትን የት አለ እዚህ ጋ ነው ምናምን ብሎ እንድናውቀው ማድረግ ማለት ነው ስራው። እና አንድ ሰው እንደው በየደቂቃው ፌስቡክ ላይ፣ በየደቂቃው ቲክቶክ ላይ፣ ዩቲዩብ ላይ እየገባ እያየ እያየ እንትን የሚል የሆነ ጊዜ ላይ ኢንተርኔት ሲቋረጥ እርብሽብሽ ይላል ማለት ነው። መጨናነቅ ይጀምራል ማለት ነው። ማዛጋት ይጀምራል ማለት ነው። ይሄንን የሚያደርገው amygdala የሚባለው የአንጎል ክፍል ነው። ይነጫነጫል፣ በሆነ ባልሆነው ጥሩ ምላሽ አይሰጥም ማለት ነው። ድብር ይለዋል። እነዚህ ጎልተው እንዲወጡ የሚያደርጋቸው amygdala የሚባለው የአንጎል ክፍል ነውና ሱስ እንዲይዘን አስተዋጽኦ ያደርጋል። ሌላኛው የትውስታ ማዕከላችን ነው። እንግዲህ የተለያዩ አንጎል ክፍሎች ለሱስ አስተዋጽኦ የሚያደርጉትን ነው እያየን ያለ ነው ውድ አድማጮቻችን። Hippocampus የሚባለው የትውስታ ማዕከላችን ነው። እያንዳንዱን ከህፃንነት እስከ ህይወታችን ፍጻሜ ድረስ ያለውን ነገር የሚመዘግብ ሞላ የማይባል terabyte ማአት ያለው የትውስታ ማዕከል አለ። ሆነ ብለን የሰራነውንም በተለምዶ የምንሰራቸውንም ማናቃቸውንም ነገሮች ሁሉ የሚመዘግብ ነው። ስለዚህ ይሄ ቅንጅት ይፈጥራል ማለት ነው። ቅድም ከጠራኋቸው የአንጎል ክፍሎች ጋር ቅንጅት ያስታውሳል። የሆነ ጊዜ ላይ ጭንቅ ሲል አሃ እዚህ ጋር እኮ ሄደህ ይሄንን ስለ ብታይ ይሄ ነገር ይቀርልሃል፣ እንደዚህ እንደዚህ ብትሰራ ብጽፍ እኮ ይሄ ይቀርልሃል፣ 2000 like ብታገኝ እኮ ይሄኛው ደስታ እንትን ይልልሃል። የግል ማህበራዊ ሚዲያ ገጻቸው ላይ ለጥፈው በየሰከንዱ እየገቡ ስንት like አለ፣ ስንት ሰው ጥሩ አስተያየት ሰጠኝ፣ ስንት ሰው ተቃወመኝ፣ ስንት ሰው share አረገልኝ፣ ይሄን ነገር እንዲያስታውስ የሚያደርግ ነው ማለት ነው። ይሄኛው የትውስታ ማዕከላችን ከዚህ በፊት የነበሩ ነገሮችን አሁን ካለው ድርጊት ጋር ሁኔታ ጋር እንዲዛመድና ጥብቅ የሆነ ቁርኝት እንዲኖረው የሚያደርግ የአንጎል ክፍል ነው። ሌላኛው የደስታ ማዕከልና ይሄ እንደው በእንግሊዘኛው reward system የምንለው አለ። ጥሩ ነገሮች ሲሆኑ ደጋግመን እንድናረጋቸው የሚያስገድደን ማለት ነው። የአንጎል አሰራር የአእምሮ አሰራር አለና nucleus accumbens ይባላል። የደስታ ማዕከል ነው። ስለዚህ አንድ ቀን like የሆነ ምስል ለጠፍኩኝ ልበል፣ ቆንጆ ሆኜ የተነሳሁትን ፎቶ ለጠፍኩና እዛ ላይ መዓት ነገር እኔን የሚያሞግስ እንትን የሚል ተለቀቀልኝ። ይሄኔ ይሄ nucleus accumbens የሚባለው ዶፓሚን የሚባል ኬሚካል ይረጫል በሙገሳው ማለት ነው። ሙገሳ ስለተደረገልኝ፣ like ስለተደረገልኝ፣ አበረታች ነገር ስለተደረገልኝ ይሄ ነገር ዶፓሚን የሚባል ነገር እንዲረጭ ያደርጋል። ይሄ መርጨቱ ብቻውን አይደለም። አሃ ይሄን ነገር ደጋግመህ አድርገው ይላል ማለት ነው። አሁን ዛፍ ስር ከሆነ ከተነሳ ውሃ ጋር ሂደህ ተነሳ፣ የሆነ ሆቴል ጋር ሂደህ ተነሳ ይላል። የሆነ ነገር እያደረግክ ለጥፍ ደግሞ ብዙ ነገር ይመጣልሃል ይላል ማለት ነው። እና የነዚህ ቅንጅት እንዲኖር ደጋግመን እንድንሰራው የሚያደርገን የአንጎል ክፍል አለ። ኬሚካሎችን በመርጨት በማመንጨት ማለት ነው።
ሌላኛው ዋናው ተቆጣጣሪው ግን እንደው በእኛ አጠራር prefrontal cortex የሚባል የፊት ለፊታችን የአንጎል ክፍል የሚገኝ ዋና ስራ አስኪያጁ፣ የህይወታችን ዋና ስራ አስኪያጅ ነው ማለት ነው። ብዙ ድርሻውን የሚይዘው the lion's share የሚባለው ዋናውን ድርሻ የሚይዘው እሱ ነው። እሱ ምንድን ነው የሚያደርገው? ውሳኔን ይቆጣጠራል። ምክንያታዊ የሆነ ውሳኔ እንድንሰጥ ያደርጋል። ስሜታችንን ይቆጣጠራል። ማህበራዊ ሁኔታውን ይቃኛል። ያለንበትን ነባራዊ ሁኔታ ይቃኛል። ለምሳሌ ከህፃናት ጋር ስሆን ምን ማድረግ እንዳለብኝ፣ ከትልልቅ ሰዎች ጋር ስሆን ምን አይነት እምነት ቦታ ስሆን ምን ማድረግ እንዳለብኝ፣ ኳስ ሜዳ ስሆን ምን ማድረግ እንዳለብኝ፣ ነባራዊ ሁኔታ ያለንበትን ነባራዊ ሁኔታ እየቃኘ ውሳኔ እንድንወስን፣ እንደ ሁኔታው እንድንሆን፣ ምላሽ እንድንሰጥ የሚያደርግና በተለይ ስሜትን መግዛት እንድንችል፣ ራስን መግዛት እንድንችል፣ ይሄ አድርግ አድርግ በልበል የሚለውን ነገር ቆይ ያዘው እስኪ የሚል አይነት ይሄ ራስን የመግዛትን ብርታት እንዲሰጠን የሚያደርግና ሁሉ አቀፍ ችግር አፈታት በአጠቃላይ ህይወትን የሚቆጣጠር prefrontal cortex የሚባለው የነዚህ ቅንጅት ነው ማለት ነው። ለምሳሌ አድርግ አድርግ የሚለው ሲኖር አይ አይደለም፣ ይሄ እኮ የትምህርት ሰዓት ነው፣ አሁን የስራ ሰዓት ነው። ስለዚህ ስራህን ስራ። ደንበኛ ከውጭ ቁጭ ብሎ አንተ ቪዲዮ ከፍተህ አትይ፣ ስለ ጭቅጭቅ እንትን አትይ። የምግብ አሰራር ከፍታ ሊሆን ይችላል ጸሐፊዋ እያየች ያለችው፣ ደንበኞች ከውጭ ቁጭ ብለው ማለት ነው። እሷ መስሪያ ቤት ገብታ ይህንን አሁን ትምህርት ቤት ሰዓት ስለሆነ ትምህርትህን ተማር ቀርቶ ሊሆን ይችላል ህፃኑ game እየተጫወተ። አንደኛው የማህበራዊ ሚዲያ ሱስ በይነመረብ የሚተላለፉ ጨዋታዎችን game ኦችን መጫወት ስለሆነ ማለት ይህንን ውሳኔ የሚያስፈጽም prefrontal cortex፣ amygdala፣ hippocampus፣ nucleus accumbens እና የነዚህ ቅንጅት አጠቃላይ ሱስ እንዲይዘን ያደርጋል ማለት ነው። ይሄ ስነ ህይወታዊ ምክንያቱ ነው። ስነ ልቦናዊ ምክንያቶች መነሻ ምክንያቶች አሉ። ከነዚህ በብዛት የሚባለው የጭንቀት ድብርትና ውጥረት ያለባቸው ሰዎች ናቸው የሚል አንድ ሀሳብ ይቀርባል። ቀድሞውኑ ጭንቀት፣ ውጥረት፣ ድብርት ያለባቸው ሰዎች ራሳቸውን ለማከም ወደ ማህበራዊ ሚዲያ ይቀላቀላሉ። በዚህ ጊዜ ቅድም ባነሳነው ለአጭር ጊዜም ቢሆን የተለያዩ ኬሚካሎች ይመረቱና ትንሽ እንድንረጋጋ ይሆናል ማለት ነው። ስለዚህ አንደኛው የስነ ልቦና መነሻ ምክንያቱ ሱሱን ከመጠቀማችን በፊት የነበረ የስነ ልቦና ሁኔታ ነው የሚል አለ። ሌላኛው በተለይ ልጆች ላይ የሚታይ ስለሆነ ከእድገት ጋር የሚመጡ የአእምሮና የስነ ልቦና ህመሞች እንደው በእኛ አጠራር attention deficit hyperactivity disorder የሚባለው በኃይለኛ ከዚህ ጋር ግንኙነት አለው። ከማህበራዊ ሚዲያ በእጅጉ ይጠቀማል። ሌሎቹንም ሱሶች ጋር ይገናኛል ይሄ ህመም ማለት ነው። የበታችነት ስሜት በብዙ ጥናቶች አንድ ሰው ራሱን ዝቅ ዝቅ የሚያደርግ፣ ከሌሎች የበታችን እንደሆነ የሚሰማው ከሆነ፣ ምንም እንደማይችል አሉታዊ ነገር ብቻ የሚያስታውስ ከሆነ ለማህበራዊ ሚዲያ ሱስ ተጋላጭ ነው ማለት ነው። ከአንጎል አሰራር ከአእምሮ አሰራር በተጨማሪ ስነ ልቦናዊ የሆነው ነገርም ማለት ራስን የመግዛት ስሜትን የመቆጣጠር ችግር ያለበት ሰው ለዚህ ሱስ ሊጠቃ ይችላል ማለት ነው። ማህበራዊ ነገሮች አሉ። በተለይ አይናፋርነት፣ የተግባቦት ችግር፣ ከሌሎች ጋር ያለ ግንኙነት ላይ አነስተኛ መሆን፣ ይሄኛው ከልጅነት ወይም ከአስተዳደግ ያገናኙታልና በተለይ በስነ ልቦና የሻምቦ አንተም እንደምታውቀው attachment የሚባል ነገር አለ። ለሚንከባከበን፣ ለሚያሳድገን ወይ ለወለደን ለወለደችን ያለን ፍቅር ያለን ቀረቤታ የምናሳየው መስተጋብር attachment ይባላል። እና በህፃን የተለያዩ የግንኙነት ዘዬዎች አሉ። አንደኛው insecure የሚባል ነው፣ ምንም ምቹ ያልሆነ ማለት ነው። ይሄኛው በህፃንነት ጊዜ እናቱ ልጁ ጡት ሲያስብ፣ ሲርበው፣ ሲበርደው፣ ሲያለቅስ ወዲያውኑ ደርሳ ያንን ችግር ያልፈታችለት እንደሆነ አዋቂም ሲሆን ይሄ ያድጋል ማለት ነው። ትልቅ ሰው ሲሆን ይሄ ያድጋል። ስለዚህ ሰዎች ችግሬን አይፈቱልኝም፣ አይረዱኝም። ስለዚህ ብቸኝነት፣ የመራቅ፣ ማህበራዊ ተሳትፎ ላይ ዝቅተኛ የመሆን ነገር ይፈጠራል። ስለዚህ በአካል ካለ ማህበራዊ ተሳትፎ ይልቅ በማህበራዊ ሚዲያ ጊዜውን ያሳልፋል፣ ራሱን ከዛ ጋር ያጣብቃል ማለት ነው። እና የስነ ልቦናዊ፣ ስነ ህይወታዊና የማህበራዊ ድምር ውጤት ነው ለዚህ ሱስ የሚያበቃን ማለት እንችላለን።
መልካም፣ እንግዲህ አድማጮቻችን በመከታተል ላይ የምትገኙት የህይወት ገጾች የሬዲዮ ፕሮግራም ነው። ለዛሬ አንስተን እየተወያየን የምንገኘው የማህበራዊ ሚዲያ ሱስን በተመለከተ ነው። እንግዲህ በዚህ ርዕሰ ጉዳይ ዙሪያ ዶክተር ግዛቸው አስናቀ ሰፊ ሀሳብ እየሰጡን ይገኛሉ። እንግዲህ ዶክተር ግዛቸው አስናቀ የእኛም ባልደረባ ናቸውና አንተ እያልኩ ነው እየጠራሁት ያለው። እንዲሁም በባህር ዳር ዩኒቨርሲቲ ጥበበ ግዮን ስፔሻላይዝድ ሆስፒታል የአእምሮ ስፔሻሊስት ሐኪም ናቸው። የሀሴት የአእምሮ ጤና ማማከርን ባለቤትና ስራ አስኪያጅ ናቸው። ከእሳቸው ጋር ነው ቆይታ እያደረግን የምንገኘው። ዶክተር፣ እስኪ አንድ ሰው በማህበራዊ ሚዲያ ሱስ መያዙ እንዴት ነው የሚያውቀው? ሰዎች ማህበራዊ ሚዲያ ሱስ አለብኝ ለማለት ማሳያ ነጥቦች ምንድን ናቸው? እነዚህን ሀሳቦች እናንሳ እስኪ ዶክተር።
በጣም ጥሩ። እንደው ቅድም ማህበራዊ እንትኑ ላይ ስለ ቤተሰብ የተወሰነ ነገር ማንሳት መጨመር ፈልጌ ነው ቅድም ካነሳነው ላይ።
ጥሩ።
እና በተለይ በአሁኑ ጊዜ የልጆች አስተዳደግ ላይ ያለው ነገር ለዚህ አጋላጭ እንደሆነ በጣም ጥናቶች ስለሚጠቁሙ እዚህ ጋር የተወሰነ ነጥብ ማለት ፈልጋለሁ። ልጆቹ መናገር ከመጀመራቸው በፊት፣ ከሰው ጋር ማውራት፣ መገናኘት፣ መግባባት ከመጀመራቸው በፊት ከኤሌክትሮኒክስ መሳሪያዎች ጋር ይገናኛሉ። ስልክ ይሰጣቸዋል፣ መጫወቻ ይሰጣቸዋል። ስለዚህ የሆነ ጊዜ ያለቅሳሉ፣ ዝም ለማስባል ስልክ ይሰጣቸዋል። ሙዚቃውን ሳያውቁት ሙዚቃ ይከፈትላቸዋል። ያኔ ዝም ይላሉ። የህፃናት መዝሙር አለ፣ የህፃናት ዘፈኖች አሉ፣ ይከፈትላቸዋል እና ለረጅም ጊዜ እዛ ላይ ይቆያሉ። ይሄ አንድ አስተዋጽኦ እንዳለው ጥናቱ ያመለክታል ማለት ነው። ገና ከማህበራዊ ግንኙነታቸው በደንብ ከመቋቋማቸው በፊት ከኤሌክትሮኒክስ ጋር ሰፊውን ጊዜ በመያዛቸው ምክንያት ማለት ነው። ከዛ ጋር የጠበቀ ግንኙነት ስላላቸው አብሯቸው ያድጋል። ስለዚህ ይሄኛው አስተዳደግ ላይ በጣም ጥንቃቄ ልናደርግ የሚገባው ነገር ነው ለማለት ነውና።
እውነት ነው ዶክተር። እንዲሁም ከዚህ ካነሳው ላይ ለሱስ ወይም ለዚህ ለማህበራዊ ሚዲያ ሱስ አጋላጭ ከሚባሉ ነገሮች አንዱ ራሱ ሱስ ነው። ማለት ማህበራዊ ሚዲያችን አሁን ስልኮቻችን ስንወስድ ብዙ ስልኮች ከኢንተርኔት ጋር connection ሊኖራቸው ይችላል። ልጆቻችን ሞባይል ሲወስዱ ወደ ሞባይል ሲገቡ ገፊ ምክንያቶች አሉ፣ የሚያዝናኑ ነገሮች አሉ። ቀስ እያሉ ወደዛ እንዲገቡ ነው የሚያደርገው እና አንዱ ሲከፍቱ ሌላ ይመጣልና እነዚህ ነገሮችን ብዙ ጊዜ ለዛ ነገር ተጋላጭ መሆናቸው የሚሰሙት ነገር፣ የሚያዩት ነገር በዙሪያቸው ያለ ለሱስ አጋላጭ መሆኑ እንዳነሳው ለማህበራዊ ሚዲያ ሱስ አጋላጭ የሚያደርግ ነው ማለት ነው።
እውነት ነው። ስለዚህ እንዴት ሊያውቅ ይችላል፣ እንዴት ልናቅ እንችላለን የሚለውን ነገር እንግዲህ ከማህበራዊ ግንኙነታችን ላይ፣ ከስሜታችን ላይ እና ከእለት ከእለት እንቅስቃሴያችን ላይ ያሉትን ነገሮች በመመዘን ነው ወይም ልናቅ የምንችለው ማለት ነው። እንግዲህ ማህበራዊ ሚዲያ ወደ አራት አምስት አካባቢ አይነት የተለያዩ ናቸው። የማህበራዊ ሚዲያ ሱሱ ማለት ነው ራሱ። አንደኛው ምንድነው? Relational communication የሚባለው ወይም ደግሞ መረጃንና ዜናን መሰረት ያደረገ ብቻ ሱስ ልንለው እንችላለን። ምን አዲስ ነገር አለ? ምን ተባለ? ምን አለችኝ? ማውራትን፣ እርስ በርስ chat ማድረግን፣ መረጃ መለዋወጥን፣ ምን አዲስ ነገር አለ ብሎ ሁሉንም የማየት የመከታተል ይሄ አንደኛው ነው ማለት ነው። ሌላኛው በማህበራዊ ሚዲያ መሻሻጥ መገዛዛትን አንደኛው shopping የሚሉት ሌላኛው ነው። ሌላው ጨዋታ game የሚለው ላይ የ gambling ቁማርም አብሮ አለ ጨዋታው ላይ ማለት ነው። ለምሳሌ በኦንላይን የሆነ ነገር እያረክ $1 50 ብር ማግኘት ማለት የተለያዩ application ኖች አሉ። በዚህ በጣም ብዙ በሀገር ውስጥ እንኳን የተለያዩ ሰሞኑን የተዘጉ የተባሉ ብዙ አሉ። እነዛ አሁን ከዚህ ጋር የሚገናኙ ናቸው ማለት ነው። ትርፍ የሚያስገኙ እየመሰሉ እዛ ላይ ማዋል የተለያዩ ማህበራዊ እንትኖች አሉ። ብር ታስገባለህ፣ ከዛ የሆነ ትጫወታለህ፣ ትሰጣለህ፣ ምን ይሰጥሃል፣ እንደዚህ አይነት ነገሮች ማለት ነው። እና ይሄ አንደኛው ነው። እዚህ ላይ ጊዜ ሌሎች ደግሞ አሉ ማለት ነው። እና በእነዚህ ባልኳቸውና በሌሎች ምክንያቶች አንደኛው ምን ያህል ጊዜ በቀን አጠፋለሁ ነው ላቀው የምችለው። እንግዲህ በአማካኝ በሳምንት ከ8 ሰዓት በላይ ማጥፋት ለዚህ ብቻ ሱስ ያስይዛል ማለት ነው።
በሳምንት?
አዎ፣ በቀን አንድ ሰዓት እንደማለት ነው። አንድ ሰዓት ከምናምን ማለት ነው። በቀን ውስጥ ምን ያህሉ ላይ ነን? ስልኮቻችን ላይ ስንነቃ ትራስ ላይ ቶሎ መዘዝ አድርገን ስልኩን ነው የምናየው። በመካከል የሆነ ስራ ላይ እረፍት እንኳን ፋታ ስናገኝ እረፍት ላይ ስልካችን ላይ ነው ያለን።
የሆነ ስራ ላይ እንኳን ሆነን አንዳንዶቻችን ስራችን የኦንላይን ስራ ከሆነ፣ ከማህበራዊ ሚዲያ ጋር የተገናኘ ከሆነ፣ እዛው ላይ በመሀል በመሀል እዛው ላይ ነው ያለው እና ምን ያህል ሰዓት ነው በቀን እያጠፋው ያለሁት? ይሄ አንደኛው ነው ልናውቀው የምንችለው። ሁለተኛው ነገር ሌሎች ጉዳዮች፣ አሁን የአካል ጉዳዮች አሉ። አካል ማህበራዊ ግንኙነት አለ፣ ከጓደኛ ጋር፣ ቤተሰብ ጋር፣ ከልጆች ጋር ጉዳዮችን መፈጸም ላይ አለ። በዚህ ምክንያት እነዚህ ነገሮች ምን ያህል ተጎድተዋል? በዚህ ምክንያት ከስልኬ ጋር በመሆኔ ምክንያት ከባለቤቴ ጋር፣ ከእጮኛዬ ጋር፣ ከልጆቼ ጋር ሳላሳልፍ ምን ያህል ጊዜ ተጎድቷል ነው አንደኛ። ይህንን ራሳችን የምንመዝነው ነው ማለት ነው። ስራዬ ምን ያህል በዚህ ጉዳይ ተጎድቷል ነው። በመካከል እየገባው፣ አርፍጄ እየገባው ወይ ደግሞ ማታ ላይ አምሽቼ ይሄን ስጠቀም እንቅልፌ ላይ ጉዳት ጠዋት ቶሎ መነሳት ሳልችል ቀርቼ ስራ በተዘዋዋሪና በቀጥታ ምን ያህል ጉዳት አድርሷል። ይህ ማህበራዊ ሚዲያ ላይ ቅድም ለማንሳት የሞከርኳቸው ነገሮች አሉ። Like፣ share፣ አድናቆት እና የተለያዩ መልእክቶችን ለማየት ምን ያህል ጊዜ ስልኬን እከፍታለሁ፣ እገባለሁ። በተደረጉ ጥናቶች የሻምበው አንድ ሰው ሱስ ያለበት ሰው በቀን ከ150 ጊዜ በላይ ይገባ ይወጣል። ከ150 ጊዜ በላይ ማለት ነው። ይዘጋል፣ ይወጣል፣ ይዘጋል፣ ይወጣል፣ ይዘጋል፣ ይገባል። በጣም ከባድ የሆነ ደረጃ ሲደርስ ማለት ነው። በምን ያህል ቅጽበት ስልካችንና እጃችን ይገናኛል? በምን ያህል አሁን ስልክ ኪስ ላይ አድርገህ የሆነ ቦታ ላይ አስቀምጠህ ምን ያህል ሰዓት ነው ያለ ስልክ መቆየት የሚቻለው? ይሄ አንደኛው ወደ ሱስ የመድረሻ እንትናችን እና በሆነ ጊዜ የመንካት፣ በቃ ነካ አድርጎ የመመለስ፣ ነካ አድርጎ የመመለስ፣ የመክፈት የመዝጋት፣ የመክፈት የመዝጋት፣ ይሄኛው አንደኛው ምልክት ሊሆን ይችላል ማለት ነው። ወደ ዋናው ሱስ እየደረስን ከመሄዳችን በፊት ሌላ በጣም ልንጠቅሰው የሚገባ ነገር ምንድን ነው? እዚህ ላይ ከጊዜው ከምንገባ የምንወጣው ውጪ ስሜታችን ላይ ምን ያህል ነገር ፈጥሯል ነው። ምን ያህል ነገር ፈጥሮብናል ስሜታችን ላይ። እንደው በስራ አጋጣሚ ያገኟቸው አንድ ሁለት ሰዎች ነበሩና ይደክመኛል፣ ይሰለቸኛል፣ ሰው ማውራት ያስጠላኛል። ስለዚህ እዛ ገብቼ ትንሽ ቪዲዮ ሳይ ድካሙ ሲለቀኝ ይሰማኛል። ወዲያው ሳቆመው ደግሞ ተባብሶ ይመጣል። እነዚህ ሰዎች ድብርትና ጭንቀት ያለባቸው ናቸው። ድብርት ጭንቀት ኑሮባቸው ግን ለጊዜው ትንሽ የሆነች ፋታ የሰጣቸው መስሏቸው በኋላ ግን እያባዛው ማለት ነው፣ እያባዛው። ስለዚህ ስናቆመው ይህን ነገር ምን ስሜት ፈጠረብን ነው አንድ ዋናው ነገር። መነጫነጭ፣ ውጥር ማለት፣ ድካም፣ ስልችት ማለት ነው የፈጠረብን ወይስ ደግሞ በተቃራኒው ከስልካችን በወጣን ቁጥር፣ የአካል እንቅስቃሴ ባደረግን ቁጥር፣ ስራዎቻችን ላይ በሆን ቁጥር የሚሰማን ስሜት አንደኛው ነው። በተለይ የስሜት የሚባሉት ማለት ነው። የድብርት፣ የጭንቀት፣ የቁጣ፣ ውጥረት፣ ድካም እነዚህ ነገሮች አሉብን ወይ የሚል መመዘኛዎች ናቸው ማለት ነው። ከዚህ ባለፈ ግን የተለያዩ መመዘኛዎች አሉ። እኔ እንደው ልነግራቸው የፈለግኩት አድማጮቻችን ወደ 20 የሚደርስ መመዘኛ ያለው አለ። እሱን አለፍ አለፍ ብዬ እንደ ሁሉንም እንኳን ባላነብላቸው መናገር እፈልጋለሁ።
ጥሩ።
ዋና እንትኖቹ በሶስት የሚከፈሉ ናቸው። ስሜት ላይ፣ ማህበራዊ ግንኙነት ላይ እና ስራ ላይ ነው። እነዚህ 20 ወደ 18 የሚደርሱ ጥያቄዎቹ ማለት ነው የሚከፈሉት ስሜታችን ላይ የሚፈጥሩት ነገር፣ ማህበራዊ መስተጋበራችን ላይ እና ስራችን ላይ፣ ትምህርት ሊሆን ይችላል፣ የተለያዩ ኃላፊነቶች ሊሆኑ ይችላሉ። እና የመጀመሪያው እነዚህን ነጥቦቹን ከ0 እስከ 4 እንሰጣለን። 0 የምንሰጠው አይ ምንም ተጽዕኖ አይፈጥርብኝም የምንል ከሆነ ማለት ነው፣ ምንም የለም አይደረግም የምንል ከሆነ፣ 1 ከሆነ ከስንት አንዴ፣ 2 አልፎ አልፎ፣ 3 ከሰጠን አብዛኛውን ጊዜ፣ 4 ካልን ደግሞ ሁል ጊዜ አደርገዋለሁ የሚል ሊሆን ይችላል ማለት ነው። እና የመጀመሪያው ከፊት ለፊት ወይም ከአካል ይልቅ በማህበራዊ ሚዲያ መገናኘት ትመርጣለህ ወይስ ትመርጫለሽ? ከፊት ለፊት ይልቅ በቴሌግራም፣ በፌስቡክ hi hi ሰላም መባባልን ትመርጫለሽ ትመርጣለህ ወይስ በአካል ሂዶ ማግኘትን? ይሄ አንዱ ነው። 4 ሊሆን ይችላል፣ 1፣ 2፣ 3 ሊሆን ይችላል። በማህበራዊ ሚዲያ ወይም በኢንተርኔት ምክንያት ጭንቀት አለብህ ወይስ አለብሽ? ቅድም የጠቀስኩት ማለት ነው፣ በማህበራዊ ሚዲያ ምክንያት። ሌላኛው በአካል ወይም በፊት ለፊት ተግባቦት ላይ ችግር አለ ወይ? በዚሁ በማህበራዊ ሚዲያ ምክንያት ማለት ነው።
በአካል ወይም በፊት ለፊት ተግባቦት ላይ ችግር ፈጥሯል ወይ? የእውነተኛ ጓደኞችን ለማግኘት ፍላጎት ማጣት ታሳያለህ ወይስ ታሳያለሽ ወይ? ይህ ብዙ ሂደት ሊኖረው ይችላል። እዛ መሄድ ብዙ ነገር እና እዛው ካለሁበት ቁጭ ብዬ መገናኘት እመርጣለሁ። ሌላኛው ማህበራዊ ሚዲያን ለመጠቀም ብለህ ወይም ብለሽ ከተለያዩ ጉዳዮች ወይም ዝግጅቶች ትቀራለህ ወይም ቀርተሻል ወይ? ለምሳሌ የሚጠሩ የሚደረጉ በተለይ በእኛ ሀገር ብዙ አይነት ማህበራዊ ክስተቶች ስላሉ ከዛ ቀርተሃል ቀርተሻል ወይ? ኢንተርኔት ሲዘጋ ሳይኖር ያስጨንቅሃል ወይ ያስጨንቅሻል ወይ? በማትጠቀም ሰዓት መነጫነጭና መቆጣት አለ ወይ? የስሜት ናቸው እነዚህ ቅድም እንዳልነው። ኢንተርኔት በተዘጋ ሰዓት የመረባበሽና ያለመረጋጋት ስሜት አለ ወይ? 1 2 3 4 እንሰጣለን። መጨረሻ ላይ ነጥቡን ስለምንናገር ማለት ነው። ኢንተርኔት ባለመኖሩ አደጋ ውስጥ የገባህ፣ የተረባበሽክ፣ ስራ የተቋረጠብህ፣ ብዙ ነገር የከሰርክ ይመስልሃል ወይ? ተጠቀም ተጠቀም የሚል አስገዳጅ የሆነ ጉጉት አለብህ አለብሽ ወይ? ያዘው ያዘው ግባ ግባ የሚል ማለት ነው። ማህበራዊ ሚዲያ መጠቀምን በቀን ከቀን ከምታደርጋቸው በጣም አስፈላጊ ነገሮች ውስጥ አንዱ ነው ወይ? በቀን ውስጥ አሁን ንቁ በሆንበት ሰዓት ውስጥ የምንፈጽማቸው ጉዳዮች አሉና ማህበራዊ ሚዲያ መጠቀም ከነዛ ጉዳዮች አስፈላጊ ነገሮች ዝርዝር ውስጥ አለ ወይ? ወይም ሳትጠቀም መዋል ትችላለህ ወይ ነው። ከተጠቀምን አለ ማለት ነው በቀን ውስጥ። ኃላፊነትህን ኃላፊነትሽን በማህበራዊ ምክንያት ሳትወጣ ቀርተሻል ቀርተሃል ወይ? ሌሎች የሚያዝናኑ ነገሮችን በማህበራዊ ሚዲያ ምክንያት ችላ ብለሃል ወይ? አብሮ ከሰው ጋር ማጫወት፣ ማውራት፣ መጠያየቅ፣ ወጣ ብሎ ማድረግ፣ ስፖርት መስራት፣ ሌሎች ብዙ ጉዳዮች አሉ ሊያዝናኑ የሚችሉ ነገሮች ማለት ነው። እነዛን ፍላጎት አጣሃል አጠሻል ወይ? በማህበራዊ ሚዲያ ምክንያት የእንቅልፍ መዛባት ችግር ገጥሞሃል ወይ? ማታ ላይ የመቆራረጥ ነገር ለረጅም ጊዜ እሱን ስናይ ስናይ 10 ደቂቃ ቆየን፣ 20 ደቂቃ፣ 30 ደቂቃ፣ 2 ሰዓት፣ 3 ሰዓት ቆይተን እንቅልፋችን የመዛባት ነገር ገጥሞታል ወይ? ኢንተርኔት አብዝተህ አብዝተሽ እንደምትጠቀሚ ይሰማሃል ወይ ይሰማሻል ወይ የሚሉ የተወሰኑ ያነበብኳቸውና ሌሎችም አሉ ማለት ነው። እና እነዚህን ከ0 እስከ 4 እንሰጣለን። አጠቃላይ ብንሰጥ የሚሆነው እንግዲህ 18 በአራት አባዝተን የምናገኘው ነጥብ አለ። 25 እና ከዛ በላይ ካለን የማህበራዊ ሚዲያ ሱስ እንዳለብን ያሳያል። 25 እና ከዛ በላይ፣ 25 ማለት ከ13ቱ እንግዲህ ስድስቱን በአራት ቢባዙ በቂ ነው ማለት ነው።
መታከም አለብን ማለት።
አዎ፣ ይሄ እንደ screening ወይም መመዘኛ የምንለው ነው። ህመም ደረጃ ከደረሰ ግን እንደ ማንኛውም ሱስ አሁን በተለይ በተለያዩ ሆስፒታሎች እንግዲህ ትኩረት እያገኘ በዓለም አቀፍ ደረጃም ጥናት ላይ ያለ ነው። የማህበራዊ ሚዲያ የኢንተርኔት ሱስ በሚባል ደረጃ ጥናት ላይ ያለ ነው ማለት ነው። እና እንግዲህ ወደ ሕክምና ሊያስፈልገው ይችላል ማለት ነው። በደንብ መልካም ብዙ ጉዳዮች ነው የሚኖሩት፣ እንዲያው የሚጠቁሙ ነገሮችን ለመናገር ነውና በዋናነት ጠቃሚ ነገር አለው። ያው መዘንጋት የሌለብን ሱስ የሚያስይዘውን ነገር ነው እንጂ እየተናገርን ያለ ነው። በዚህ ህይወታቸው የተመሰረተ ምንም ጉዳት የማያስከትልባቸውን ሰዎች አይመለከትም ማለት ነው። ስለዚህ ይሄ ሰዓቱንም ስንጠቅስ በቀን በሳምንትም ስንጠቅስ እና ተደጋጋሚ የሆነ ወደ ስልክ ያለው እንደው 150 ጊዜ ያለውም ስንጠቅስ ከዋና ስራ ውጭ ያለውን ነው። በዚህ ማህበራዊ ሚዲያ ወይም በኢንተርኔት ዋና ስራችን ላልሆነና ከዚህ ጉዳይ ውጭ በሆኑ ነገሮች የምናጠፋውን ጊዜ ነው።
አዎ፣ ሱስ በሚለው መገለጫዎች በጣም ጎትጓች በሆነ መንገድ እኛ ሳንፈልገው አስገድዶ ወደዛ ውስጥ እንድንገባ ሊያደርገን የሚችለው ሀሳባችንና ተግባራችንን በዛ ቁጥጥር ውስጥ ከሆነ ነው ሱስ የምንለውና ያን ነው እንጂ የማህበራዊ ሚዲያ ዘርፈ ብዙ አገልግሎቶች እንዳሉት የሚታሰብ የሚታወቅ ነውና።
እሱን እንደው የዘነጋ ነው አይደለም ለማለት ነው። ስለዚህ እንደው በተለይ ጠቅለል ለማድረግ አንድ ሰው እንደው ሱስ ውስጥ እንዳለ እንዴት ሊያውቅ ይችላል የሚለውን ጉዳይ ብዙ ጊዜ ስለዚህ ማሰብ መጨነቅ ካለ፣ ብዙ ጊዜ አእምሮ ውስጥ የሚመላለስ ስለመጠቀም፣ ለምሳሌ ሴቶች ብዙ ጊዜ እንደሚባለው ኢንስታግራም ላይ የምንለጥፉን ፎቶ፣ የምትነሳውን እንትን፣ የት እንደምታል ምናምን፣ ስንት ተከታይ እንዳለ፣ በየቀኑ ስንት መጨመር እንደምፈልግ እንዲህ ብዙ ጊዜ ሀሳብ እየተመላለሰ የሚጠነጠን ከሆነ ማህበራዊ ሚዲያ መጠቀም በማንችል ጊዜ የሚመጡ የባህሪ ለውጦች ካሉ፣ መነጫነጭ፣ መቆጣት፣ ያለመረጋጋት ስሜት ካለ፣ ማህበራዊ ሚዲያ ላይ የሚጠፋ ጊዜ የሚውል ጊዜ ቅድም እንዳልነው 1 ሰዓት ከዛ በላይ በቀን በተለይ ከሆነ፣ ማህበራዊ ሚዲያን ለማቆም ይህ መጠቀም እንደው ሰልችቶን ማለት ነው ያልተሳኩ ሙከራዎችን ማድረግ ካለ፣ ለምሳሌ deactivate አድርገን deactivate 2 ሳምንት የሚቆያል ፌስቡክን ብንወስድ በሁለተኛው ቀን ተመልሰን activate ማድረግ፣ በአንደኛው ቀን ያልተሳኩ ሙከራዎች ካሉ እነዚህ፣ ከዚህ በፊት ደስታ የሚሰጡ ነገሮችን በዚህ ምክንያት መተው መቀነስ ካለ፣ ጉዳት እንደሚያስከትል እያወቅን ደግሞ የስነ ልቦና የማህበራዊ እያወቅን ራሱ መጠቀም መቀጠል ካለ።
አድማጮቻችን ስትከታተሉት የነበረው ፕሮግራማችን የህይወት ገጾች ሬዲዮ ፕሮግራም ነበር። በዛሬ ክፍል አንድ የማህበራዊ ሚዲያ ሱስን በተመለከተ ወደ እናንተ ይዘን ቀረብነ። የሻምባ ወርቄና ዶክተር ግዛቸው አስናቀ ነበርነ። በቀጣይ ሳምንት በክፍል ሁለት እስከምንገናኝ ቸር ሰንብቱ።